የሴቶች የመሬት ይዞታና መብትን ለማረጋገጥ የማህበረሰቡ ግንዛቤ በጉዳዩ ላይ ዝቅተኛ መሆኑ ተገለጸ። ኢትዮጵያ የሴቶች የመሬት ይዞታና አጠቃቀምን በተመለከተ ጥናቶች የተሰሩ ሲሆን የሴቶች የመሬት ይዞታን መብትና የምግብ ዋስትናን በማረጋገጥ ረገድ በአንጻራዊነት የትግራይና የአማራ ክልል እንደሚሻልም ነው የተነገረው። ሰላማዊ ደበበ።
መሬት፣ የመሬት አጠቃቀምና የምግብ ዋስትና በኢትዮጵያ በሚል ርዕስ Forum for Social Studies ከተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። እንዲሁም ደግሞ የሴቶች የመሬት ይዞታ መብትን በተመለከተም የተሰራ ጥናትን ይፋ አድርጓል። በጥናቱ እንደተመላከተው በሀገሪቱ የተለያዩ ሕጎችና ፖሊሲዎች ቢኖሩም ነገር ግን በቂ በሆነ ሁኔታ ህብረተሰቡ ንቃተ ህሊና ላይ ባለመሰራቱ ምክንያት የሴቶች የመሬት ይዞታ መብትን ማረጋገጥ አልተቻለም። በኢትዮጵያ ሴቶች የመሬት ይዞታ ባለቤትነት ወይንም የመጠቀም መብታቸው ከወንዶች ጋር በሚያደርጉ ስምምነት ላይ የተመረኮዘ ከመሆኑም ባሻገር በማህበራዊ ጉዳዮች ላይ ውሳኔ በመስጠት ረገድ ሚናቸው በእጅጉ የተገደበ ነው። ስለዚህ ደግሞ አብዛኛውን ጊዜ ሴቶች ከወንዶች ይልቅ አነስተኛ የኢኮኖሚ ደረጃ ላይ የሚገኙ፣ አነስተኛ የትምህርት ደረጃ፣ የስራ ጫና ያለባቸው እንደሚሆኑ በተለያዩ ጊዜ የተሰሩ ጥናቶች ያመላክታሉ። በቀደሙት ዘመናት በኢትዮጵያ ሴቶች ከንብረት ቁጥጥር ወይንም ከውርስ የተገለሉ እንደነበር ነው ታሪክ የሚያስታውሰው። ስለዚህም በኢትዮጵያ የሴቶች የመሬት ይዞታ መብትን የሚያረጋግጡ የተለያዩ ህጎችና ፖሊሲዎች ተቀርጸዋል። Forum for Social Studies በሀገሪቱ የወጡት ህግና ፖሊሲዎች ምን ያህል ሴቶች የመሬት ይዞታ መብታቸውን እንዲጠብቁ አድርጓቸዋል በሚል በደቡብ ክልል፣ በአማራና በትግራይ እንዲሁም በኦሮሚያ ክልሎች ጥናት አሰርተዋል። በሀገሪቱ ጉዳዩን የተመለከተ የተለያዩ ህጎች ቢቀመጡም ጥናቱ በተሰራባቸው አካባቢዎች ሴቶች ውሳኔ በሚሰጥባቸው ጉዳዮች ላይ እድል ስለማይሰጣቸው ተጠቃሚ ማድረግ እንዳልተቻለ ነው በጥናቱ የተገኘው።
ከፖሊሲው ባሻገር የተለያየ በአካባቢያቸው ያለ የማህበራዊ ችግሮች ምክንያት መብታቸውን exercise ለማድረግ ከክልል ክልል የተለያየ ሁኔታም እንዳለ፣ ፖሊሲ መኖሩ ብቻ ሳይሆን እነዚህን የማህበራዊ ጉዳዮች ወይም ደግሞ በማህበረሰብ ውስጥ ያለው እውቅና እስካልተሻሻለ ድረስ፣ ስለ ሴቷ መብት ያላት ነገር እስካልተሻሻለ ድረስ ፖሊሲው ለብቻውን ለውጥ ማምጣት የማይችል መሆኑን።
በዓለም በተለይ ከድህነትና የምግብ ዋስትና መጥፋት አንደኛው ምክንያት መሬትን በአግባቡ አለመያዝ እንደሆነ ይነገራል። የመሬት ይዞታን አለመረጋገጥ ለብዙዎች መፈናቀል ምክንያትም እንደሆነ ነው አብዛኞች የሚናገሩት። በሀገሪቱ በጉዳዩ ላይ ለሴቶች የሚሰጠው አናሳ ግምት ለመቀየር የሴቶችን የመሬት ይዞታን ሰርተፍኬት መሰጠቱ አንደኛው መሳሪያ ሆኖ እያገለገለ መሆኑን የተናገሩት የጥናት አቅራቢዋ መሳይ ያሬድ ጥናት ከተሰራባቸው አካባቢዎች መካከል ትግራይና አማራ ክልል የተሻለ አፈጻጸም የታየባቸው መሆኑን ይናገራሉ።
መሬት አጠቃቀምና በሰፊው የተካሄደባቸው በሀገር ውስጥ በአራቱ ክልል ላይ ነው። በትግራይ፣ በአማራ፣ ኦሮሚያና ደቡብ ብሔር ብሔረሰቦች ነው። ትግራይ ክልል ላይ ብንወስድ ይሄ ስራ ቀድሞ የተገባበት ስራ ነው። ከኢትዮጵያ ክልሎች ትግራይ ላይ ነው መጀመሪያ apply ያደረጉት። ይሄ ከአካባቢው ላይ ከነበረው ቀድሞም ከነበረው ከችግር ከጦርነትም ሁኔታ ጋር ተያይዞም ሴቶቹም የመብታቸውን የማወቅ ደረጃቸው፣ የመጠየቅ መብት እንትናቸው ከሌላው ክልል የተለየ ነው። ኦሮሚያና ደቡብ ክልል ላይ ብትወስጂ ሴቶቹ ራሳቸው መብታቸው እንደሆነ ይሄ public ህዝባዊ በሆነ ቦታዎች ላይ የመሳተፍ ሁኔታ እንደሚመለከታቸውም የማወቅ ችግርም አለባቸው። መብታቸውንም አይጠይቁም ማለት ነው።
የውይይቱ ተሳታፊዎችም የተለያዩ ሀሳቦችን ያነሱ ሲሆን ለእማወራዎች መሬቱ ከተሰጣቸው በኋላ አጠቃቀሙን አለማወቃቸው አንደኛው ችግር እንደሆነና በጾታቸው ምክንያት ተከልክለው የነበረውን መሬት ማግኘታቸው ምን አይነት ጠቀሜታ እንደሚያመጣላቸው ጠይቀዋል።
ደግሞ አሁን ያተኮርነው መሬት ይዞታ ላይ ነው። ግን የሁሉም የውይይቱ የመሬት አጠቃቀምን ይጨምራል። ሴቶች መሬት ከያዙት በኋላ እንዴት ውጤታማ በሆነ መንገድ ይጠቀሙታል የሚለውንም ነገር አብረን
ከሁለት ከፍለን ብናያቸው አጠቃላይ system ኡ ለሁሉም ለወንድ ለሴት ሳይል ያስከተለው አበሳ ምንድን ነው? ሴቶች ለብቻቸው በሴትነታቸው የደረሰባቸው ምንድን ነው የሚለውን በሁለት በኩል ብትለያቸው ጥሩ ይመስለኛል።
መሬት ሰርተፍኬት ተሰጣቸው ማለት ምንድነው meaning ኡ ነው? ወረቀት ላይ ስምና ፎቶ ከመለጠፍ ያለፈ ምን አግኝተዋል? እኛ እንደ ባለሙያ ማየትና መጠየቅ የምንፈልገው ነገር እሱ ነው። ሰርተፍኬት ሊሰጣቸው ይችላል። ነገር ግን ownership እኮ የሚያመጣው ነገር አለ አይደል እንዴ? ተከትሎ ማምጣት ያለበት control ያደርጋሉ።
አዋጅ ለወንድ ወይ ለሴት ተብሎ አልወጣም። ለሁላችንም ነው በእኩልነት ደረጃ የወጣው፣ ሁላችንም እንድንጠቀምበት ነው። እና ተሳትፎ ማድረጉ ሴቶቹ ታግለው መሳተፍ ይገባቸዋል። ለመብታቸው መታገል አለባቸው ማለቴ ነው።
በመሬት አጠቃቀም ዙሪያ ሴቶችን በባለቤትነት ማካተት፣ ሴቶችን በማከራየት መሬቱን ሊጠቀሙበት እንደሚችሉና ሴቶች የማህበረሰቡ አንድ አካል በመሆናቸው በሀገሪቱ ላለው የምግብ ዋስትና ጥያቄ ምላሽ ሊሆን እንደሚችል አብዛኞቹ ይስማሙበታል። ጥናት አቅራቢዋ ደግሞ ሴቶች በተለይ በፍቺ ወቅት ሊደርስባቸው የሚችለውን ጉዳት ሊፈታ ይችላል ሲሉም ምላሽ ሰጥተዋል።
መብት ስላልነበራት፣ መሬት ደግሞ በአብዛኛው የሚተዳደረው በወንዶች ስለነበረ፣ ከዛ ከትዳሯ በምትወጣበት ጊዜ ከዛ ትዳር ምንም የማታገኝበት ነገር ይኖራል። At least በትንሹ ቢያንስ ይሄ ወረቀት መኖሩ ባለመብት እንደሆነች ያሳየላታል እና በራሱ የመሬት ይዞታ ባለቤት መሆን ራሱ ተጠቃሚ ሙሉ በሙሉ ተጠቃሚነት ውስጥ ይከታታል ለማለት አያስችልም።
አክለውም የሴቶችን ተጠቃሚነት ለማረጋገጥ የህብረተሰቡን ንቃተ ህሊና ላይ በይበልጥ ሊሰራ እንደሚገባም ጠቁሟል።
ፖሊሲ ትልቁ ጉዳይ ነው። አንድ ነገር ለመለወጥ የህጋዊ ማስገደጃ እንትን ነው። ፖሊሲ መኖሩ ትልቁ ነገር ነው። ግን ፖሊሲም ኖሮ የተፈለገው ለውጥ ማምጣት አልተቻለም። ያው ይሄ ደግሞ ከማህበረሰብ ውስጥ በሚመጣ ለውጥ ነው። ፖሊሲውንም ለመተግበር ወይም ደግሞ ውጤታማ ለማድረግ የማህበረሰብ ለውጥ፣ የአስተሳሰብ ለውጥ የሚጠይቅ ነገር ስለሆነ ጊዜ የሚፈልግ ስራ ነው። በተደጋጋሚ በተጠናከረ መልኩ ክፍተቶችን አይቶ በየጊዜው በክትትል መሰራት ያለበት ጉዳይ ነው ብዬ ነው የማስበው።
በኢትዮጵያ በአሁኑ ወቅት 77% የሴቶች የመሬት መብት ይዞታን የሚያረጋግጥ ሰርተፊኬት የተሰጠ ሲሆን፣ ይህ ደግሞ አፍሪካ ህብረት በ2025 30% የሴቶች የመሬት ይዞታን ማረጋገጥ ከሚለው እቅድ በላይ ሆኖ ተገኝቷል።